ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ በገዛ ፈቃዳቸው ከኃላፊነታቸው መልቀቃቸውን ገለጹ። ላለፉት 2 ዓመት ከ8 ወራት ገደማ የባንኩ ገዢ ሆነው ሲያገለግሉ የቆዩት ማሞ ዛሬ ከሰዓት በኤክስ ወይንም በቀድሞ መጠሪያው ትዊተር የትስስር ገጻቸው ባሰፈሩት የምስጋናና የስንብት መልእክት ከኃላፊነታቸው መልቀቃቸውን አስነብበዋል። የባንኩ ገዢ በመልእክታቸው በተለያዩ ሀገራዊ ኃላፊነቶች ላይ ለ7 ዓመታት ሲያገለግሉ መቆየታቸውን ጠቅሰው አዲስ ተልዕኮ ለመወጣትና በሌላ ኃላፊነት ለመቀጠል መንግስታዊ ኃላፊነቴን የምለቅበት ጊዜ ደርሷል ሲሉ አስፍረዋል። ሆኖም በስንብት ደብዳቤያቸው ቀጣዩ መዳረሻቸው የት እንደሆነና ምን አይነት ኃላፊነት እንደሚኖራቸው አልጠቀሱም። 10ኛው የባንኩ ገዢ የነበሩት ማሞ በዚሁ መልእክታቸው የምንወዳት ሀገራችንን ማገልገል ትልቅ እርካታ የሚሰጥ ነው ሲሉ አስፍረዋል። ማሞ በጥር ወር 2015 ዓ.ም በጠቅላይ ሚኒስትር አብይ አህመድ ተሹመው ነበር ወደ ብሔራዊ ባንክ ኃላፊነታቸው የመጡት። የቀድሞውን የብሔራዊ ባንክ ገዢ ዶክተር ይናገር ደሴን ተክተው ከመሾማቸው በፊት የኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ እንዲሁም የጠቅላይ ሚኒስትሩ ከፍተኛ የኢኮኖሚ አማካሪ ሆነው አገልግለዋል። በግሉ ዘርፍ በነበራቸው ቆይታም የዓለም ባንክ ከፍተኛ የፕሮግራም ማናጀር ሆነው አገልግለዋል። በብሔራዊ ባንክ የአመራርነት ጊዜያቸው የዋጋ ግሽበት በ7 ዓመታት ውስጥ ዝቅተኛ ደረጃ ላይ መድረሱን፣ የዲጂታል ክፍያ ከ10 እጥፍ በላይ መጨመሩን በዛሬው ዕለት በጻፉት የስንብት ደብዳቤ ጠቁመዋል። እንዲሁም ባንኩ ከ50 ዓመታት በኋላ ከፍተኛ የኢኮኖሚ ማሻሻያዎችን እንዲያከናውን መምራታቸውን ገልጸዋል። በዚህም የፋይናንስ ዘርፉን ለውጭ ባንኮች ክፍት እንዲሆን ማድረጋቸውን፣ ዲጂታል ክፍያን ማስፋፋታቸውን እንዲሁም 10.5 ቢሊዮን ዶላር የውጭ ፋይናንስ ማስገኘታቸውን ጠቁመዋል። ወደ ገዢው ባንክ ኃላፊነት ከመምጣታቸው ቀደም ብሎ የኢትዮጵያ ኢንቨስትመንት ሆልዲንግስ መስራች ዋና ስራ አስፈጻሚ በነበሩበት ወቅት ስለሰሩት ስራም እንዲሁ በደብዳቤው አስፍረዋል። ዜናው እስከተጠናቀረበት ሰዓት ድረስ በመንግስት በኩል እርሳቸውን ተክቶ በቋሚነትም ሆነ በጊዜያዊነት የባንኩ ገዢ ሆኖ የተሰየመ ሰው ስለመኖሩ የተገለጸ ነገር የለም። በዓለም ላይ ከሚከሰቱ 100 ሞቶች መካከል ራስን በማጥፋት ከአንድ በላይ ሞት እንደሚከሰት የዓለም የጤና ድርጅት WHO ገለጸ። ድርጅቱ በተለይም በወጣቶች ላይ እየጨመረ ያለውን የአእምሮ ጤና ቀውስ ለመግታት አፋጣኝ እርምጃ እንዲወሰድ ማስጠንቀቁን አዣንስ ፍራንስ ፕሬስ ዘግቧል። WHO ትላንት ይፋ ባደረገው ሪፖርቱ ከቅርብ ዓመታት ወዲህ በዓለም ላይ ራስን የማጥፋት መጠን በተወሰነ ደረጃ ቢቀንስም ችግሩን በመዋጋት ረገድ ግን ያለው መሻሻል አዝጋሚ እንደሆነ ጠቁሟል። ከ4 ዓመት ገደማ በፊት በዓለም ላይ 727 ሺህ ገደማ ሰዎች በአንድ ዓመት ውስጥ ራሳቸውን እንዳጠፉ መረጃ መውጣቱን ድርጅቱን ጠቅሶ የፈረንሳዩ የዜና ተቋም ዘግቧል። በዓለም ላይ ራስን ማጥፋት ከ100 ሞቶች ውስጥ ከአንድ በላይ ድርሻን እንደሚይዝና ለእያንዳንዱ ሞት ደግሞ 20 ራስን የማጥፋት ሙከራዎች እንደሚደረጉ የድርጅቱ ተላላፊ ያልሆኑ በሽታዎችና የአእምሮ ጤና ክፍል ጊዜያዊ ኃላፊ ዲቦራ ኬስቴል ተናግረዋል። ራሳቸውን ያጠፉ ሰዎች ቁጥር ስፍር ቁጥር የሌላቸውን ሕይወት መጉዳቱንና በርካቶችን ያለ አጋዥ ማስቀረቱንም ኃላፊዋ ለጋዜጠኞች አብራርተዋል። የዓለም ጤና ድርጅት ትላንት ይፋ ባደረገው ሪፖርትም ራስን ማጥፋት ለወጣቶች መሞት ግንባር ቀደም የሞት መንስኤ ሆኖ መቀጠሉን አመላክቷል። እንደ አውሮፓውያን አቆጣጠር በ2021 በተደረገ ጥናትም ራስን ማጥፋት ከ15 እስከ 29 ዓመት ለሆናቸው ልጃገረዶችና ሴቶች ሞት ምክንያት በሁለተኛ ደረጃ ሲቀመጥ፣ በተመሳሳይ የዕድሜ ክልል ውስጥ ላሉ ወንዶች ደግሞ ሶስተኛው ዋና መንስኤ እንደሆነ ተገልጿል። ራስን ማጥፋት ከአሜሪካ በስተቀር በሁሉም አካባቢዎች መቀነሱን የጠቆመው ዘገባው በተቃራኒው በአሜሪካ በተመሳሳይ ጊዜ በ17% እንደጨመረ ጠቁሟል። ከጠቅላላው ራስን የማጥፋት ድርጊት ውስጥ ወደ 75% ገደማ የሚሆነው አብዛኛው የዓለም ሕዝብ በሚኖርባቸው ዝቅተኛ ገቢ ባላቸው ሀገሮች እንደሚፈጸምም ዘገባው አክሏል። የንግድ ጭነት ትራንስፖርት ብቃት ማረጋገጫ ፍቃድ ለማግኘት ይጠየቅ የነበረው የጭነት ተሽከርካሪ ተጎታች ዕድሜ ገደብ ከ30 ዓመት ወደ 50 ዓመት ከፍ እንዲል መደረጉ ተገለጸ። ይህ የተገለጸው የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ ደንጌ ቦሩ ከጭነት ትራንስፖርት ኦፕሬተሮች ጋር ውይይት ባደረጉበት ወቅት ነው። በውይይቱ ላይ በንግድ ጭነት ትራንስፖርት ብቃት ማረጋገጫ ፍቃድ ላይ የነበሩ አስገዳጅ መስፈርቶች ላይ ማሻሻያ መደረጉን ሚኒስትር ዴኤታው መናገራቸው ተጠቅሷል። ማሻሻያው በተለያዩ ጊዜያት በጭነት ትራንስፖርት ኦፕሬተሮች በኩል ይነሱ የነበሩ ጥያቄዎችን መነሻ በማድረግና በመፍትሄ አፈላላጊ ኮሚቴ በኩል በተደረገ ውይይት መሰረት መደረጉንም መግለጻቸውን የትራንስፖርትና ሎጂስቲክስ ሚኒስቴር በኦፊሴላዊ ፌስቡክ ገጹ አስነብቧል። በዚህም መሰረት በየዓመቱ የብቃት ማረጋገጫ ፍቃድ ለመውሰድ ሲጠየቁ የነበሩት ተጨማሪ የጭነት ተሽከርካሪ ብዛት ቁጥር ቀደም ሲል ባስመዘገቡትና ባለበት እንዲቀጥል ተደርጓል ብለዋል። እንዲሁም የጭነት ተሽከርካሪ ተጎታች ዕድሜ ገደብ 30 ዓመት የነበረው ወደ 50 ዓመት ከፍ እንዲል መደረጉን ገልጿል። ሚኒስትር ዴኤታው በዘርፉ በአገልግሎት አሰጣጥ በኩል የነበረውን ችግር ለመቅረፍ ተቋሙ በወሰደው ቁርጠኝነት በቴክኖሎጂ የተደገፈ አገልግሎት እየተሰጠ ቢሆንም፣ በተገልጋዩ በኩል የሚሰጡ አገልግሎቶችን በቴክኖሎጂ መጠቀም ላይ አሁንም ክፍተቶች በመኖራቸው እዛ ላይ መስራት እንደሚገባ መናገራቸውም ተመላክቷል። የትራንስፖርት ኦፕሬተሮች በበኩላቸው የብቃት ማረጋገጫ ፍቃድ አሰጣጥ ላይ ሲያነሷቸው የነበሩ ችግሮችን የተቋሙ ከፍተኛ አመራር ተረድቶ ማሻሻያ በማድረጉ ምስጋና ማቅረባቸውን ተቋሙ አስነብቧል።